ቁቲለ አስሓቡል ኡኽዱድ፣ የጥልቅ ጉድጓድ ባለቤቶች ተረገሙና ተወገዙ ይላል አላህ Subhanahu Wa Ta'ala። አናር ዛቲል ወቁድ፣ የብዙ ማገዶና የተጋጋመ እሳት ባለቤት የሆነችው ጥልቅ ጉድጓድ ባለቤቶች ተረገሙ። መቼ? ኢዝሁም ዐለይሃ ቁዑድ፣ እነሱ በጉድጓዱ ዙሪያ ተደርድረው ተቀምጠው በነበሩበት ወቅት ወሁም ዐላ ማ የፍዐሉነ ቢልሙእሚኒነ ሹሁድ፣ እነርሱ በአማኞች በሚፈጽሙት ግፍና በደል ተሳታፊዎችና ተደሳቾች ሆነው ወማ ነቀሙ ሚንሁም ከነዚያ አማኞች የጠሉትና የተቃወሙት ነገር የለም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ፣ ኃያልና ምስጉን በሆነው ጌታቸው በአላህ ማመናቸውን ካልሆነ በስተቀር። በእኔ በጌታቸው ለምን አመናችሁ ተብለው እንጂ ሌላ እነሱን የሚያስጨፈጭፍ ምክንያት የሰሩት ነገር አልነበረም ማለቱ ነው። አለዚ ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር ስልጣን ለሱ የረቀቀለትና የሰመረለት ለሆነው ጌታቸው ለምን አማኝ ሆናችሁ ተብለው ነው። ወላሁ ዐላ ኩሊ ሸይን ሸሂድ፣ አላህም Subhanahu Wa Ta'ala በሁሉ ነገር ላይ ታዛቢና ተቆጣጣሪ እንደመሆኑ እነዚህን ግፈኞችም ምን እንደሚያደርጉ በቅርብ እየተከታተላቸው ነው። እና እዚህ ላይ አላህ Subhanahu Wa Ta'ala ለመጥቀስ የፈለገው በተለያየ ጊዜና በተለያዩ ሀገሮች የነበሩትን ግፈኞችና አምባገነኖች በእምነት ሰዎች ላይ ያደርሱ የነበረውን ግፍና ሰቆቃ ምን እንደሚመስል ሊነግረን ነው። እና እንዲህ አይነቶቹ ግፈኞች በመቼ ዘመን በየት ሀገር ነበሩ ለሚለው ጥያቄ በአንድ ወይም በሁለት የሚመለስ ሳይሆን ይህ አይነት ግፍ በተለያዩ ሀገሮች በተለያዩ ክፍለ ዘመናት በብዙ አምባገነኖች ተደጋግሞ የተፈጸመ በደል መሆኑን ነው የሚጠቅሰው። እና ለምሳሌ በየመን ሀገር፣ በኢራቅ፣ በፋርስ እንዲሁም በምስራቅ አውሮፓ በቁስጥንጥን አካባቢ ብሎም በበኒ እስራኤል እንደገና በሀበሻ ተደጋግሞ ይህ አይነት ግፍ እንደተፈጸመ ታሪክ ያወራል። እና በተለይ በዚህ በየመን አካባቢ ነጅራን በሚባለው ክልል የተከሰተውና የተፈጸመውን በሚመለከት ነቢያችን አለይሂ ሰላቱ ወሰላም በሐዲስ መልክ ገልጸውታል። ማለትም በአንድ ወቅት በጣም አምባገነንና ጨካኝ የሆነ ንጉስ ነበረ አሉ። ለእርሱም ተባባሪና የስርዓቱ አስፈጻሚ የሆነ አንድ አደገኛ ሟርተኛ ሰውም አብሮት ነበረ። እና ይህ ሟርተኛ ሰው ህዝቦችን ንጉሱን ማገዛት አለባችሁ፣ እሱ ያለውን ካላከበራችሁ ትቀሰፋላችሁ እያለ በመስበክና እንደገና ደግሞ ንጉሱን ህዝብን እንዴት እንደሚቀጠቅጥና እንደሚገዛ ስልትን እየነደፈ በአማካሪነት ህዝብን ሲያስጨፈጭፍ ቆይቶ ነበረ። በዚህ መልክ እድሜ ልኩን በህዝብ ሰቆቃ እሱ ሲደሰት መቆየቱ አልበቃው ብሎ ወደ መጨረሻ አካባቢ እየሸመገለና እያረጀ ሲመጣ ለንጉሱ ባለው ታማኝነት ሐሳብ አቀረበ ይላሉ። እርሱም ምንድነው? ንጉስ ሆይ እኔ እድሜዬን ሙሉ እርሰውንና ዙፋንዎን ሳገለግል መቆየቴ ይታወቃል። አሁን ግን እድሜ እየተገባደደ እያረጀው መጣሁኝ እና ከመሞቴ በፊት ይህን ሞያዬን ለሌላ ሰው ላሸጋግርልዎት እፈልጋለሁኝና ከአካባቢው በጣም ብልህና ንቁ የሆነ ወጣት መርጠው ይስጡኝ ብሎ ይጠይቀዋል። ንጉሱም ሐሳቡን በደስታ ይቀበልና ወዳውኑ ለዚህ ብቁ የሆነ ወጣት መርጦ ይመድብለታል። ወጣቱ በየዕለቱ ወደሱ እየተመላለሰ ትምህርቱን መቀበል ጀመረ። ዳሩ ግን ሰውየው የሚያስተምረው ተንኮልና ደባ ጸረ ሕዝብ የሆኑ ሁኔታዎችን ስለነበረ ይህ ንጹህ አእምሮ በቀላሉ ሊቀበልና ሊውጠው አልቻለም።
ስለዚህ ግዴታ ሆኖበት ብቻ በየቀኑ ይመላለሳል። በዚህ መልኩ እያለ ከለታት አንድ ቀን በመንገድ አልፎ ሲሄድ በአንዲት ደሳሳ ጎጆ አንድ ባህታዊ ጌታውን የሚገዛና በሃይማኖት ጥልቅ ዕውቀት ያለው ግለሰብ እየጸለየ ያገኛል። ይህ ደግሞ ምን እያደረገ ነው ብሎ ጎራ ብሎ ሲያዳምጠው ጊዜ ለጌታው የሚያቀርበው ውዳሴና ቅዳሴ እጅግ የሚያስደስትና የሚያረካ ሆኖ አገኘው። የዛ ጊዜ ጎራ አለና ትንሽ በመቀመጥ አዳመጠው። ሰውየው ደግሞ ይህንን ትክክለኛ ሃይማኖቱን የሚቀበለው ሰው እንዴት አገኛለሁ እያለ ሲያስብ ስለነበረ ይሄ ልጅ ከሌሎቹ ተለይቶ ወደሱ ጠጋ በማለት ሲያዳምጠው ጊዜ አላህ ኸይር የሻለት ልጅ ይሆናል በማለት ሊያስተምረው ወሰነ። ምን እያልክ ነው በሚለው ጊዜ እኔማ ሰማይና መሬትን የፈጠረውን ኃያሉን አላህ እያወደስኩና እየቀደስኩ ነው። ከእርሱ በስተቀር ማንኛውም ፍጡር ማምለክና መገዛት የሚገባው በዚህ ዓለም ከቶ የለምና በማለት የተውሂድን አንኳር ያስጨብጠዋል። ይህ ጊዜ ይህ ልጅ በጣም ረካ። እንደማንኛውም ቀን ወደዛ ወደ ትምህርቱ አልፎ ሄደና ከሳሂሩ ጋራ የተወሰነ ቆይታ አድርጎ አሁንም ተመልሶ ሲመጣ በዚሁ መልክ ትምህርቱን ይቀጥልለታል ማለት ነው፣ ስለ ትክክለኛ እምነትና ሃይማኖት። እና አሁን በጣም ደስታ እየተሰማው ትክክለኛውን አስተማሪ ሲያገኘሁት አሁን ነው እያለ መመላለስ ጀመረ በየለቱ። ችግሩ ግን እዚህ በሚመጣና በሚመለስበት ጊዜ ሰውየው በጣም በትምህርቱ ስለሚመስጠው ሳያውቀው ጊዜ እያለፈበት ጠዋት እየረፈደ ያ ሳሂሩ የታርፍደህ ነው እስካሁን በማለት ይቀጠቅጠው ጀመር። ማታም ሲመለስ እየመሸ ቤተሰብ ደግሞ የታምሽተህ ነው እስካሁን ትምህርት የለም እያሉ ያሰቃዩት ጀመሩ። ይህ ጊዜ እንዲህ አይነት ችግር አለብኝ ምን ይሻለኛል ብሎ ለባህታዊው አቀረበለት ሐሳቡን። ባህታዊ ደግሞ ሌላ አማራጭና እድል እንደሌለው ስላወቀ ይህ አይነት ችግር ከመጣብህ ሳሂሩ ጧት ለምን አረፈድክ ብሎ ሲቀጠቅጥ እቤት ቤተሰብ እያዘዙኝ ነው ብለህ አመካኝ። እንደገና ደግሞ ቤተሰብ ለምን አመሸ በሚሉ ጊዜ አስተማሪው አስመሽተውኝ ነው ብለህ በዚህ መረዳት ትችላለህ ይለዋል። በዚህ መሰረት እየታገዘ ሁለቱንም ትምህርቱን ጎን ለጎን ቀጠለ። ግን ከሁለቱ አስተማሪዎች ማንኛው ትክክለኛ እንደሆነ ለማወቅ መመራመርና ማጥናትም ጀመረ። ምክንያቱም ያኛው ሰውዬ በመንግስት በኩል ታውቆ ከፍተኛ ቦታ ተሰጥቶት የሚከበር ሰው ሲሆን፣ ይሄኛው ግን መፈጠሩ የማይታወቅለት በደሳሳ ጎጆ እንዲሁ ዝም ብሎ በመንገድ ዳር የወደቀ ምስኪን ስለሆነ በሐሳቡ ሲታይ በጣም በሳልና ቁም ነገር አዘል የሆነው ትምህርት ከባህታዊው ነው የሚያገኘው። ያኛው ግን ተንኮልና እንቶ ፈንቶ ሆኖ ስለሚያየው እንዴት እንዲህ ሊሆን ቻለ? ታዲያ ትክክለኛ ትምህርት ከሆነ ይሄ በሀገር መታወቅ ነበረበት። ያኛው ደግሞ ስህተት ከሆነ እንደዚህ ቦታ ማግኘት አልነበረበትም በማለት ነገሮችን ማመዛዘን ጀመረ። ከዚያ በዚህ ሁኔታ ላይ ያለ ከለታት አንድ ቀን በመንገድ አልፎ ሲሄድ መንገድ ላይ አንድ ከባድ እና አስፈሪ የሆነ አውሬ ተጋድሞ ኃላፊዎችን አግዶ እየተንጫጩ ደረሰ። ይህ አውሬ አንዳንዶቹ እንደሚሉት አንበሳ ወይም ዘንዶ ነበረ ይላሉ። እና ምንድነው ሲላቸው ጊዜ አታየውም እንደ ይህ አውሬ መንገዱን ዘግቶ ከወዳ ማዶም ሆነ ከወዲህ ማዶ የሚተላለፉ ሰዎች ማለፊያ መንገድ ያተው ይሄው እንደዚህ ነው ተቸግረው ነው ያሉት ይለዋል። ይህ ጊዜ ልጁ ብልህ ነበረና እንግዲህ ዛሬ አላህ Subhanahu Wa Ta'ala ይህን አውሬ እዚህ ያመጣው እኔ ስለምጨነቅበት ጉዳይ መፍትሄ ሊሰጠኝ ይሆናል አለና በሉ እኔ እገላግላችኋለሁኝ፣ ረፉና ቁጭ በሉ አላቸው። ከዚያ ትንሽ ድንጋይ አነሳና ልጁም ገና ለጋ ነው፣ ክንዱ አልጠነከረም። ምን ይላል? اللهم إن كان أمر الراهب أحب إليك وأرضى من أمر الساحر فاقتل هذه الدابة بهذا الحجر። አላህዬ የባህታዊ ጉዳይ ከሟርተኛው የተሻለ ከሆነ ካንተ ዘንድ አውቅ ዘንዳ በዚች ድንጋይ ይህንን አውሬ ግደልልኝ በማለት በዛች በለጋ እጁ የወረወረው ድንጋይ ያንን ግዙፍ የሆነ አውሬ በቀላሉ ገደለ። ያን ጊዜ በትክክል እንግዲህ ይሄ ራሂቡ ሰውዬ በአላህ ዘንዳ ተቀባይነት ያለው መሆኑን ተረዳና አረጋገጠ ማለት ነው። ሰዎችም ደግሞ ይሄንን ሁኔታ ያዩና የታዘቡት ምን ጉድ ነው? እንዴት አይነት ታምር ነው? ስንት ጎረምሳና ወጠምሻ የሆነው ሰው ሁሉ እዛ ፊት መቆም አቅቶት እየተርበደበደ እያለ ይህ ህፃን ልጅ በትንሽ ድንጋይ ወርውሮ እንዴት ሊገለው ቻለ? ይህ ታምር ነው እያሉ መደነቅ ጀመሩ። ወዳውኑም ወደ ከተማ ገቡና እነዚያ ያዩት ሰዎች ሁሉ ዛሬ ጉዳየን እያሉ ዜናውን ማሰራጨት ያዙ። ምንድነው ሲሏቸው አንድ በጣም ትልቅና አስፈሪ የሆነ አውሬ መንገዳችንን ዘግቶ እያለ አንድ ህፃን ልጅ መጥቶ በትንሽ ድንጋይ ወርውሮ ገደለው ሲሉ አበዳችሁ እንደ ምንድነው የምትሉት እያሉ ያስተባብሏቸዋል ሰዎች። እኛ አላበርንም፣ ከፈለጋችሁ ሂዳችሁ ማየት ትችላላችሁ ሲሏቸው ሰዎችም እየሄዱ ሲያዩ እንደተባለው ሆኖ አገኙት ማለት ነው። እንደሚባለው ይህ ልጅ እስመል አዕዘምን አላህ Subhanahu Wa Ta'ala አሳውቆት ነበርና የፈለገውን ነገር ለማድረግ ሲፈልግ ያንን የተከበረውን የአላህ ምርጥ ስም በመጥራት ነበረ የሚጠቀመው ይባላል። ስለዚህ ከዛ እለት ጀምሮ እንግዲህ ህይወቱ ተቀየረ። ከተማሪነት ወደ አስተማሪነትና የህዝብ ችግር ወደ መፍታት ሊሰማራ ነው ማለት ነው። ከዛ በፊት ለባህታዊው አስተማሪው ያጋጠመውን ነገር ነገረው። ይኸውልህ ዛሬማ እንደዚህ ቦታ አውሬ አገኘንና እኔ ያንተና የዛኛው አስተማሪ ሁኔታ ሲያስጨንቀኝ ስለቆየ በግምቴ አንተ ትክክለኛ ነህ የሚል አስተሳሰብ ነበረኝና በቅድሚያ ያንተን ስም አንስቼ ጌታ ይህ ሰውዬ ትክክለኛ ከሆነ ይህን አውሬ ግደልልኝ ብዬ ስወረውር ጊዜ ያልኩት ተሳካልኝ ይለዋል። ይህ ጊዜ ይህ አስተማሪ በአንድ በኩል ደነገጠ፣ በሌላ በኩል ደስታ ተሰማው። የደነገጠበት ምክንያቱ ይህ ልጅ በዚህ መልክ አላህ Subhanahu Wa Ta'ala ልዩ ወዳጁ ካደረገው ወደፊት የሚመጣበት ፈተና ይኖራል። አላህ ወዳጆቹን ሳይፈትን ለትልቅ ማዕረግ አያበቃቸውምና ያንን ፈተና እውነት በብቃት ይወጣ ይሆን በሚል ስሜት ነው የደነገጠው። የተደሰተው ደግሞ መጀመሪያ ያንን ተውሂድ ተቀብሎ በትክክል አንድ አምላክን ብቻ የሚያምን መሆኑን አረጋግጦለት ስለነበረ ይሄ ልጅ እውነት ከልቡ ከአንጀቱ ነው ከአንገቱ የሚል ስጋት ነበረውና አሁን ግን ውጤት ስላሳየ ኢማኑ ትክክለኛ መሆኑንና በአላህ ዘንዳ ተቀባይነት ማግኘቱን ሲያውቅ ነው የተደሰተው ማለት ነው። ከዚያ በኋላ በል እንግዲህ እንዲህ አይነት ደረጃ ላይ ከደረስክ አንተ እኔን በልጠኸኛል ማለት ነው። ለወደፊት ግን የተለያዩ ፈተናዎች ሊያጋጥሙ ይችላሉ። ፈተና በሚመጣብህ ጊዜ ራስህን ችለህ እዛው መቋቋም አለብህ እንጂ ይህን ነገር ማን ነገረህ ማን አስተማረህ ከተባለ መዘዙን ወደ እኔ እንዳታመጣው እሱ ነው ያስተማረኝ እንዳትል አደራህን አለው። እርሱም እሺ አለ። ከዚያ ሂዶ ወደ ከተማ ስራውን ጀመረ። እንግዲህ አላህ Subhanahu Wa Ta'ala ዱዓውን ተሰሚ ስላደረገለት በከተማ ገብቶ የተለያዩ በሽታዎች፣ ችግሮች ያሉባቸውን ግለሰቦች እያሰባሰበ የኔን እምነት የምትቀበሉና የምመክራችሁን የምትከተሉ ከሆናችሁ እኔ ጌታዬን ለምኜ አድናችኋለሁኝ እያለ ለህዝቦች አገልግሎት መስጠት ጀመረ። ህዝቦችም ያለባቸውን ችግር በቀላሉ ሲገላገሉ ልክ የሱን እምነት እየተቀበሉ መተባበርን ጀመሩ ማለት ነው። በዚህ መልክ ስራው እንግዲህ እየተስፋፋና ስሙም እየገነነ መጣ። በዚህ ሁኔታ ላይ እያለ የንጉሱ ሚኒስትር ወይም አማካሪ የሆነ አንድ የታወቀ ባለስልጣን ነበረ። እሱ ድንገት ባልታወቀ ምክንያት አይኑን ታመመና ታወረ ይባላል። ይህ ጊዜ ወዳጅ ዘመድ እየመጣ ይጠይቀዋል። የኔማ ነገር አለቀልኝ፣ እንግዲህ ምንም ማድረግ አልችልም ይላቸዋል። ታዋቂ ዘንድ ከወገሻ ዘንድ ሂደህ ነበር ሲሉት ምን ያላዳረስኩት ቦታ አለ ሲል፣ አራ አዲስ የወጣ እኮ እገሌ የተባለ በእንዲህ አይነት ቦታ አንድ ወጣት ልጅ አለ፣ ማንኛውንም ችግር በቀላሉ በጸሎት ይፈታል ይባላል፣ እርሱ ዘንድ ሄደው ነበረ ይሉታል። እሱ እንኳን አልሰማሁም፣ የት ነው ሲላቸው እንዲህ ቦታ። እንግዲያውማ መሞከር አለብኝ አለና በጣም ሀብታም ባለጸጋ ስለነበረ ያለ የሌለ ገንዘቡን አሰባስቦ ብዙ አጋሰሶችን ጭኖና አሽከሮችን አስከትሎ ወደዚህ ወጣት መጣለት ማለት ነው። በሚመጣ ጊዜ እንደተባለውም ደጅጠኙ አካባቢውን አጥለቅልቋል እንደ ታላቅ ሆስፒታል። ያን ጊዜ ደስ አለው እና በችኮላ ገባና ቶሎ ይኸውልህ ይሄንን ያመጣሁት የጫንኩት አጋሰስ ሁሉ ላንተ ስጦታ ወይም መታያ ነው ያዳንከኝ እንደሆነ ይለዋል። እና ይሄንን ሁሉ አጋሰስ ጭኔ የመጣሁት ላንተ ስጦታ ላበረክት ነው ያዳንከኝ እንደው ይለዋል። ልጁ ደግሞ ይሄንን ሙያውን ለዚህ እድል ያበቃውን ጌታ ማስተዋወቂያና የተውሂድ ማሰራጫ መሳሪያ አድርጎ ስለያዘው ገና ከመጀመሪያው ነው ሰዎችን ስለ ተውሂድ ግንዛቤ የሚሰጣቸው። በመሆኑም እኔ እኮ ማንንም አላድንም አለው። እንዴ ምን ማለትህ ነው? ስላንተ ብዙ ነው የሚነገረው። ደሞ ይሄ ሁሉ ህዝብስ እዚህ የተሰበሰበው ውጤት ካላገኘ ለምኑ ነው ታላደንክ ታዳ ይለዋል። አይ ማለቴ በቀጥታ በማንነቴ በእውቀቴ የማደርገው ነገር የለም ማለቴ ነው። የኔን እምነት የሚቀበሉና የሚተባበሩኝ ከሆነ ያመንኩበትን ጌታ እጸልያለሁኝ። ያን ጊዜ እሱ ፍቃዱ ከሆነ ሊያድነዎት ይችል ይሆናል እንጂ እኔ በቀጥታ ልረዳዎት የምችለው ነገር የለም ማለት ነው ይለዋል። ያን ጊዜ እኔ ልዳን እንጂ ታይኔ ሌላ ምንድን ነገር አለና አመነታለሁኝ እና አንተ ያመንክበትን ጌታ አምኜበታለሁ ተቀብዬሃለሁ አለ በቀላሉ። ያን ጊዜ ልጁም ከልቡ ሲጸልይለት ጌታም ተቀበለውና አይኑ ወዳውኑ በራለት ይባላል። እና አይኑ ብቻ ሳይሆን የህሊና አይኑም ጭምር በኢማን ተንጸባረቀ። ያን ጊዜ ሀጀትም ሂጀትም ብሎ ሰውየው ቀናኝ አለና ወደ ቤቱ ተመለሰ፣ ተውሂዱንም አይኖችንም ይዞ ማለት ነው። ግን እንግዲህ ቀደም ሲል በሚኒስትር ማዕረግ የነበረ ታላቅ ባለስልጣን ነውና እንግዲህ ጤንነት ከተስተካከለልኝማ ወደ ስራዬ መመለስ አለብኝ ብሎ ተነስቶ ወደ ቤተ መንግስት ይሄዳል። ሄዶ ከንጉሱ ፊት ለፊት ካለው ቦታው ይቀመጣል። የጊዜ ንጉሱ አይኑን ታሞ ሰውየው ታውሮ ቀርቷል ማለትን ሰምቶ ስለነበረ ገረመው። አንተ ታመህ አይን ታውሯል ተብሎ አልነበረም እንዴ? እንዴት ድነህ ልትመጣ ቻልክ? ይለዋል። ማን ነው ያዳነህ ሲለው ረቢ አለ በቀላሉ። እሱም ደግሞ ስራውን ጀመረ ማለት ነው፣ ስለ ተውሂድ ማሰራጨት። ረቢ ሲለው ታዕኒኒ እኔን ማለትህ ነው ይላል ይሄ ጥጋበኛ ንጉስ ማለት ነው። ረቢ ወረቡከ አላህ፣ የኔና የአንተም ጌታ ጭምር የዓለም ባለቤት የሆነው አላህ ማለት ነው እንጂ ይለዋል። እንግዲህ ማን እንዳዳነው እንኳን ማወቅ አቅቶት እየጠየቀ ግን ጌታ ከኔ በስተቀር አለህ ወይ ማለቱ በጣም አሳዛኝና አሳፋሪ የሆነ አስተሳሰብ መሆኑን ያመለክታል ማለት ነው። ሰውየው ግን ያንተም የኔም ጌታ አለው ባጭሩ። ይህ ጊዜ አይደረግም፣ ከኔ በስተቀር ደግሞ ጌታ አለህ እንደ ይለዋል። አዎን ይሄንማ ማወቅ አለብዎት እኮ እስከዛሬ ይመስለን ነበረ። አሁን ግን ትክክለኛው የዓለምና የፍጥረታት ባለቤት ጌታ እንዳለ አውቄያለሁኝ ይለዋል።
ከዚህ ስተት መታረም አለብህ፣ አልበለዛ ወዮልህ ይለዋል። አይ እኔ እንኳ ከዚህ አልታረምም፣ ግን እርሰው ይሄን ቢያውቁና እንደገና እንደኔ ለጌታው ታማኝ ቢሆኑ ይሻላል ይለዋል። ፍጥጫ ተፈጠረ ማለት ነው። ይህ ጊዜ ወደ ወታደሮችን ጠርቶ ወደ ምርመራ ክፍል እንዲወስዱት አዘዘ። መጡና ወሰዱት፣ መረመሩት። በሚመረምሩት ጊዜ ማን ነው ይሄንን አይንህን በዚህ መልክ ያዳነልህና ያበራልህ ሲሉ ጌታዬ ነው ይላቸዋል። ንጉሱ ማለትህ ነው ሲሉት አይ የንጉሱም የኔም የናንተም ጭምር ጌታ አላህ የተባለው ነው እንጂ ይላቸዋል። እነሱም ግራ ተጋቡ። ለነሱ አዲስ ነበረና ይሄ ማለት ነው። እና ሰውየው ያንኑ ዜማውን እየደጋገመ ከአቋሙ ፍንክች ሊል አልቻለም ብለው ነገሩት። በደንብ መርምሩታ አለ። ያው ቀጥቅጡት፣ አሰቃዩት ማለቱ ነው። ይህ ጊዜ መቀጥቀጥ ማሰቃየት ጀመሩ። ስቃው እየከፋና እየከበደ በሚመጣ ጊዜ ማን እንዳስተማረው እንዲናገር አጥብቀው ያዙት ማለት ነው። ይህ ጊዜ ማን እንዳስተማረው ተናገረ። ያ ልጁ ተጠቆመ ማለት ነው። እንግዲህ አንድ ወንጀለኛ የተባለ ሰው ያው የወንጀሉ ምንጭና ተባባሪዎችን በምርመራ መደረስ አለበት የሚል ዜማ የተለመደ ነውና በዛ መልክ ይሄ ሰውዬ ከዚህ ከኛ ጋር እስካለ ድረስ እንዲህ አይነት አስተሳሰብ አልነበረውም። አሁን በዚህ አጋጣሚ አዲስ ሐሳብ የነገረው ሰው አለ ማለትን ስላወቁ የነገረውን ሰው መርምረው ደረሱበት ማለት ነው። እና በገሌ አገር በእንዲህ አይነት ቦታ የሚገኝ ወጣት ልጅ እንደዚህ ነው ብሎ በሚነግራቸው ጊዜ ሄደው ለንጉሱ ነገሩ። ንጉሱም በአስቸኳይ ልጁን ይዘው እንዳመጡለት አዘዘ። ልጁ መጣ። በሚመጣ ጊዜ ሲያየው ያ እርሱ በሟርተኛው ሐሳብ አቅራቢነት እንዲማር የተመደበው ልጅ ሆኖ ተገኘ ማለት ነው። ደስ አለው በአንድ መልኩ። አንተማ የኛው ልጅ አይደለህም እንዴ? ለመሆኑ ትምህርት ዕውቀት እስከዚህ ደረጃ ሄደ ማለት ነው? እና ያ አስተማሪህ እንኳን ጥቅቅን ነገሮችን ነበር እንጂ እንዲህ አይነት ነገር አያውቁም ነበረ። አንተ በጣም ተሻሽለሃል ማለት ነው። ስለዚህ በርታ ልጄ። ግን የልጅ ነገር አንድ የማትፈለግ ሐሳብ አምጥተሃል። ከኔ በስተቀር ጌታ አለ የሚባል ነገር የስተት ነውና ይችን ታርማታለህ ይለዋል። ይሄማ መታረም የማይገባው ነው። እርሰው ይሄን ሊያውቁና ሊስማሙ ይገባል በማለት መልስ ሰጠው። ያኔ ንጉሱ ደግሞ ቢያባብለውና ቢያግባባው በቀላሉ የሚበገር ስላልሆነ ልጁ አሁንም ወደ መርማሪ ክፍል ላከው ማለት ነው። እነሱ ሲመረምሩት ማን ነው ይሄን ነገር የነገረህና ያሳወቀህ ሲሉ ጌታዬ ነው አለ። ማን ነው ጌታ? ንጉሱ ማለት ነው ሲሉ ላ የንጉሱም የኔም የናንተም ጌታ አላቸው። እሱም ይህ ጊዜ እንዲህ ይላል ሲሉ አጥብቃችሁ መርምሩት፣ ከየት ነው ይሄን አይነት ሐሳብ ያመጣው? ያ እኔ የማቃቸው አስተማሪ እንዲህ አይነት ነገር አይናገሩም፣ እኔን ነበር ጌታ አድርገው የሚኖሩት ይላል። አሁንም አጥብቀው ሲመረምሩትና ሲያሰቃዩት ነፍሱን ወደ መሳት ሲደርስ ሳያስበው ያ ባህታዊ እንደነገሩትና እንዳስተማሩት ጠቆመ። እንደፈራው መከራ ሲመጣብህ እኔን እንዳትጠቁመኝ ብሎ ቃል አስገብቶት ነበር። ግን አሁን ነገሩ ታቅም በላይ ሲሆን በደመ ነፍስ ተናገረ ማለት ነው። ይህ ጊዜ ባህታዊውንም በአስቸኳይ አምጡልኝ አለና ንጉሱ አቀረበው። በሚያቀርበው ጊዜ እንዴት ነው አንተ ከኔ በስተቀር ጌታ አለ እያልክ ታስተምራለህ አሉ ይለዋል። አዎን ይሄን አልሰሙም ነበር እንዴ? እስከዛሬ አያውቁም እንዴ? እርስዎንም ያህል ሰው ሰማይና ምድርን መላው ፍጥረታትን የፈጠረውን ኃያሉን አላህ እንዴት መኖሩን ይጠራጠራሉ ይለዋል። እርሱ ደግሞ ይህ ጊዜ ይሄማ ሊሆን አይችልም፣ አንተ ነህ ለካ ልጁንና ይህንን ባለስልጣን በዚህ መርዛማ ተንኮልህ የመረዝካቸው ይለዋል። በሉ ይህንን ሐሳብ እንዲሰርዝና ተሳስቻለሁ ብሎ መግለጫ እንዲሰጥ አድርጉት ይላቸዋል ለመርማሪዎች። እነሱ ቁም ስቅሉን ያሳዩታል፣ ይቀጠቅጡታል፣ ያሰቃዩታል። ተመለስ ቢሉት በምንም አይነት እኔ እድሜ ልኬን 70 ዓመት ሙሉ ስገዛለት የቆየሁት ትክክለኛው ጌታዬ አሁን እንደገና በምሽት ወደ ኩፍርና ወደ ሽርክ የምመለስበት ምክንያት የለምና የፈለጋችሁትን አድርጉ፣ እኔ አልመለስም ብሎ አቋሙን ጥጥር ያረጋል ማለት ነው። ያን ጊዜ ሁኔታውን ሲነግሩት ንጉሱ ተስፋ ቆረጠ። ይህ ሰውዬ ሐሳቡን ታለወጠ እነዛም ተማሪዎቹ እንደማይበገሩ አወቀና ማለት ነው። ስለዚህ ምን አደረገ? በአደባባይ ጉድጓድ ቆፈረና ይህንን ባህታዊውንና እንደገና የሱ ሚኒስትር የነበረውን ሰውዬ መሃል ወገባቸው ድረስ ቸከላቸውና እንደ ግንድ አፈር መልሶ ደቀደቀ። ከዚያ በኋላ እንዳይንቀሳቀሱ ታደረገ በኋላ መጋዝ አመጣና በመሃል አናታቸው ላይ አስቀምጦ በመጋዝ እየጮሁ አይናቸው እያየ ሰውነታቸውን ለሁለት እየከፈለ ልክ ታፋና ታፋቸው መለያያ ሲደርስ ወደቀ ይላል። በዚህ እንግዲህ አሰቃቂ በሆነ መልክ ሁለቱን ሰዎች ሲገላቸው ልጁ ለጋ ነውና ይደናገጣልና ይፈራል፣ ይመለሳል በሚል ጊዜ ሰጠው። እነሱን ይኸውልህ እነዚህ ሰዎች እንግዲህ እንደማይመለሱ ያረጁ ያፈጁ በመሆናቸው እነሱን በዚህ መልክ አገላግሌሃለሁ። ካሁን በኋላ ግን አንተ እኔ አባቴ የምልህን መስማትና ከኔ ጋራ መተባበር አለብህ፣ አስብበት ጉዳዩን በማለት ጊዜ ሰጠው። ምክንያቱም ይሄ ልጅ አቋሙን ካስተካከለ በዛ ባስተማሪው እግር ተተክቶ የሱ አሽከርና ገረድ አድርጎ ሊገለገልበት ስለፈለገ እንጂ አዝኖለትና ወዶት አይደለም። ልጁም ደግሞ በሚገባ ተረድቷል፣ ጉዳዩን ነቅቶበታል ማለት ነው። ስለዚህ እኔ እንኳ የምለውጠው ሐሳብ የለኝም፣ ብቻ እንወያይ ካሉ እናያለን ጉዳዩን ይለዋል። ከዚያ የልጁን ቤተሰብና ወዳጅ ዘመድ ጠርቶ እንዲመክሩትና ሐሳቡን እንዲያስቀይሩ ታዘዘ። ሁላቸውም የሚችሉትን ሁሉ አደረጉ። ልጁ ግን እንዲህ በቀላሉ የሚበገር ሆኖ አልተገኘም። ከዋለ ታደረ በኋላ እንደገና ለጥያቄ ጠራውና ቀረበው። ታዲያ ምን ወሰንክ ሲለው የኔማ ውሳኔ የታወቀ ነው። ሰማይ መሬትንና በውስጥና በዙሪያ ያሉ ፍጥረታቶችን የፈጠረው ኃያሉ አላህ ተከርቶ እንደገና ለፍጡር ማደር የለምና እርሰው አቋሙን ቢያስተካክሉ ተስፋ አደርጋለሁ እንጂ እኔ እንኳ ከዚህ ፍንክች የምልበት ምክንያት የለም በማለት ቁርጡን ይነግረዋል። ያኔ እንደገና አሁንም ለማስፈራራትና ተጨማሪ ተጽዕኖ ለማድረግ ወታደሮቹን ጠራና በሉ ይሄ ልጅ ያዙትና ትልቅ ገደል አፋፍ ላይ ውጡ አላቸው። እዛ ገደል አፋፉ ላይ ከደረሳችሁ በኋላ ሐሳቡን የሚቀይር ከሆነ ለአንዴና ለመጨረሻ ጊዜ ጠይቁት። ተቀየረ መልካም፣ አልበለዛ አጥንቱ እንኳን ለመልቀም በማይቻልበት ሩቅና ጥልቅ በሆነ ገደል ገፍትራችሁት ኑ ቶሎ በማለት ትእዛዙን ሰጠ። ይዘው እያዋከቡ ወሰዱት። እዛ ታላቅ ተራራ አፋፍ ገደል አፋፍ ላይ ከወጡ በኋላ ጥያቄውን ማቅረብ ሲጀምሩ እርሱ ደግሞ በበኩሉ ጌታው ጋር መወያየት ጀመረ። እነዚህን ግፈኞች ከነ ህይወቴ በዚህ ገደል አንስተው ሲጨምሩኝ ዝም ብለህ ታያለህ እንደ ጌታዬ ይላል። ያን ጊዜ ጋራው ተንቀጠቀጠ፣ ተርገፈገፈ። ልክ እነሱን ወደ ገደሉ አፋፍ አነጠራቸውና ልጁን ወደ ኋላ መለሰው። ይህ ጊዜ ልጁ የበለጠ ሞራሉ ተገነባ፣ ጌታው ከሱ ጋር መሆኑን ተረዳና ማለት ነው። ከዚያም በገዛ ፍቃዱ ወደ ንጉሱ ተመልሶ መጣለት። ምክንያቱም እርሱ አላህ Subhanahu Wa Ta'ala የሰጠውን እምነት ለወገን ለህዝቦች ማሰራጨት ነው እንጂ አላማው በግል በማንነቱ ለሚደርሰው ጥቃትና ጉዳት ጉዳዩ አይደለም። ስለዚህ ሄጄ አሁንም ማስረዳት አለብኝ ቢገባው ይሄ ሰውዬ፣ በዚህም አጋጣሚ ህዝቦች ነቁ ይሆናል በማለት ለራሱ መሸሽና ወደ ሰላማዊ ቦታ መሄድ እየቻለ በፍቃዱ እንደገና ሪፖርት ሊያረግለት ሄደ ማለት ነው። ብቻውን ብቅ ሲል ደነገጠ ንጉሱ። እነዛ ጓዶች የት ሄዱና ነው ብቻህን የምትመጣው ይለዋል።
እነርሱማ በትእዛዙ መሰረት ገደሉ አፋፍ ከደረሱ በኋላ እኔን መጠየቅና ማናዘዝ እንደጀመሩ ምን እንደነካቸው አላውቅም። ተስፈንጥረው ወደ ገደሉ ቀድመው ወረዱና እኔ መርዶ ልነግሮት መጣሁኝ ይለዋል። ይህ ጊዜ ደነገጠ። ይሄ ሟርተኛ ልጅ ወታደሮችን መፍጀት ጀመረ እንደፈራሁት አለና ወዲያውኑ በአስቸኳይ ሌላ ክፍል ጦር ጠራ። ከጠራ በኋላ በሉ ይሄ ልጅ ያዙትና በመርከብ ጭናችሁ መሃል ባህር ውሰዱት። እዛ መሃል ባህር ከደረሰ በኋላ በላሳብክን የምትቀይር ከሆነ ቀይር፣ አልበለዛ እዚህ ጨመርንህ ብላችሁ የመጨረሻ ጥያቄ ታረጉለታላችሁ። ከቀየረ መልካም፣ ካልሆነ ጨምሩትና ያሳራት ይሁን ይላቸዋል። በዚህ መሰረት እነሱ ይዘውት ሄዱ። እዛ መሃል ባህር እንደደረሱ መጠየቅ ጀመሩ። ልክ እንደተለመደው እርሱ ጌታው ጋራ ቅርብ ነውና ጌታ የእነዚህን ግፈኞች ዝም ትላቸዋለህ እንዴ? በምታቅበት መልክ ለነሱም ዋጋቸውን ስጥልኛ አለ። ወዳውኑ ያቺ ታንኳ ተገለበጠች። እነሱን ወደ ውሃው ጨምራ እንደገና ቀጣለችና እሱን ጭና እንደገና ወደ ዳር መጣ ማለት ነው። አሁንም ለሁለተኛ ጊዜ ወደ ማንኛውም አቅጣጫ ሂዶ መጥፋት መሰወር እየቻለ አሁንም ጌታዬ Subhanahu Wa Ta'ala እኔ ጋር ነውና የሱን መልእክት ለማድረስ የማስፈልገውን ሁሉ እርምጃ መውሰድ አለብኝ ብሎ ቆርጦ ስለተነሳ ወደ ንጉሱ መጣ ማለት ነው። ብቅ ሲልና ሲያየው ንጉሱ ይበልጥ ደነገጠ፣ ተርበተበተ። ጓዶች የት ሄዱና አንተ ብቻህን መጣ ሲለው ጓዶችማ ጉድ ሆኑ እኮ አልሰማህም እንዴ? እኔን እንዘፍቃለን ብለው ሲሞክሩ እነሱ ራሳቸው ቀድመው ወረዱ። ስለዚህ ልነግርህ መጣሁኝ ይለዋል። በአሁን ጊዜ በጣም ተደናገጠ። ምን ይሻለኛል እንዲህ እያለ ይሄ ሟርተኛ ወታደሮችን ከፈጀ በኋላ በመጨረሻ በእኔ በህይወቴና በስልጣኔ ላይ ሊመጣ አይደለም እንደፈራሁት ብሎ በሚደናገጥበት ጊዜ አጋጣሚውን ተጠቀመና ግራ እንደተጋባ አሁን የፈለኩትን ነገር ብነግረው ይሰማል ማለትን ስላወቀ ንጉስ ሆይ አለው፣ እኔን እኮ እርሰው በቀላሉ እንዲህ ለመግደል አይችሉም እኔ የሰጠሁትን መመሪያ ካልተከተሉ በስተቀር ይለዋል ማለት ነው። እርሱም በጣም ጨንቆትና አስቦ ስለነበረ ምንድነው ታዲያ ካንተ የምቀበለው ይለዋል። እንግዲህ በዚህ አባባሉ ሰውየው ምን ያህል ግብዝና ደካማ መሆኑን ያሳያል። ከጥላቱ መመሪያ ሊቀበል ነው። ምክንያቱም ይሄ ልጅ የሚለው ነገር እውነት መሆኑን ያውቃል፣ እንደማይዋሽ እንደማይወሳለት ይገባዋል። ስለዚህ ከሱ የሚሰጠውን መመሪያ ተቀብሎ መገላገል ካልሆነ በስተቀር ሌላ አማራጭ እንደሌለው ተስፋ ቆርጧልና እሺ ምን አድርግ ነው የምትለኝ ይላል። ልጁም ህዝብህን በሙሉ በአደባባይ ትሰበስባለህ፣ አጠቃላይ ስብሰባ ትጠራለህ። በዛ ወቅት ከፍ ባለ ቦታ በትልቅ እንጨት ላይ እኔን ትሰቅለኛለህ። ተሰቀልከኝ በኋላ ተኔ ኮፌዳ የራሴን ቀስት ታወጣና በእንትኑ ላይ ደግነህ በቀስቱ ላይ ያችን ጦሯን ቢስሚላህ ረቢል ጉላም ብለህ ትተኩሳለህ። ያን ጊዜ አናቴ ላይ ትመታኝና በዛ መልክ በአደባባይ በህዝብ ፊት መቀጣጫ አድርገህ ልትገልና ልትገላገል ትችል ይሆናል። ከዚህ ውጭ በሆነ መንገድ ግን እኔን ማጥቃት ዘበት ነው ይለዋል። እና ይሄንን በሚለው ጊዜ እሺ ብሎ ተቀበለና ወዲያውኑ ህዝቡን ስብሰባ ጠራ፣ መስቀያውን አዘጋጀ። ታዘጋጀ በኋላ በህዝብ ፊት የልጁን የቀስት ወይም ጦር አወጣና ደግኖ ድምጹን ከፍ አድርጎ ቢስሚላህ ረቢል ጉላም በዚህ በልጁ ጌታ አላህ በተባለው ስም እተኩሳለሁኝ በማለት ይተኩሳል ማለት ነው። እና ያቺ ጦር ሄዳ አናቱ ላይ ትተከላለች። ልክ አናቱ ላይ እንደተከለች በእጁ እንደዚህ ይዛታል የተመታችውን ቦታ ማለት ነው። ወዳውም ያልፋል። መልእክቱን በሚገባ ለህዝብ ታስተላለፈ በኋላ ማለት ነው። ንጉሱ ተገላገልኩ ብሎ ወዲያው ወደ ቤተ መንግስት ያመራል። ህዝቡ ግን በአይን ተጠቃቀሰና ትንሽ ቆዩ በማለት ወደ ኋላ ከቆየ በኋላ የሀገር ሽማግሌ ተነሳና ወገን ሆይ ዛሬ ምን አይነት ትምህርት ቀሰማችሁና ምን አይነት አጋጣሚ አያችሁ? ይሄ ነገር እኮ በጣም ትልቅ መልእክት አለው። ይሄ ለጋ ልጃችን ለኛ ብሎ ነው እንደዚህ ህይወቱን የሰዋው። ስለዚህ የንጉስ እስከዛሬ በውሸት ሳናውቅ እኔ ነኝ ጌታችሁ እያለ ያታልለን ነበረ። አሁን ግን ይህንን ለጋ ልጅ እንኳን ለመግደል አቅቶት እሱ በሰጠው መመሪያና መሳሪያ የሱን ጌታ ስም ጠርቶ ነው ሊገለው የቻለው። ስለዚህ ትክክለኛው ጌታ የህፃኑ ልጅ ጌታ ነውና ምን ማድረግ አለብን ሲል ህዝቡ ዳር እስከ ዳር በማጨብጨብ የህፃኑ ልጅ ጌታ ነው ጌታችን ከዛሬ ጀምሮ በማለት ውሳኔ አሳለፈ። የዛ ጊዜ ስርዓት አስከባሪ የነበሩት ወታደሮች አብረው ስለነበረ እነሱ ወዲያውኑ ዜናውን ሩጠው ለንጉሱ ነገሩ። ቀድ ወላሂ ወቃ ቢከ ሀዘሩክ፣ ወላሂ ስትፈራው የነበረው ነገር እንዳውም በአቋራጭና በአስገራሚ ፍጥነት ተፈጸመ ይሉታል። ምንድነው እርሱ ሲል ቀድ አመነ الناس برب الغلام፣ አንተ ራስህ በጉላሙ በልጁ ጌታ ብለህ በመተኮስህ ምክንያት የልጁ ጌታ ነው ታዲያ ትክክለኛው በሚል ህዝቡ ከዛሬ ጀምሮ ጌታችን የልጁ ጌታ እንጂ ንጉሱ አይደለም አለ ይላል። ይህ ጊዜ መቼም የፖለቲካ ሰዎች አንድ ጊዜ በስልጣን ከተመረዙ ምንም ነገር አይታያቸውምና አሁንም ይህንን የግፍ እርምጃውን ሊቀጥል ወሰነ። እንግዲህ ትንሽ በሳልና አስተዋይ ሰው ቢሆን ኑሮ የህዝብን ፍላጎት እንደዚህ ደረጃ ላይ ከደረሰ በኋላ መቀልበስ አይቻልምና እኔም በእነሱ ጌታ አምኜ መስማማት አለብኝ ማለት ሲገባው ያንን አንዱን ልጅ ማንበርከክ ያቃተው ሰውዬ በአጠቃላይ የሀገርን ህዝብ በጭፍጨፋና በግፍ እንደገና ወደ ኋላ ሊመልሰው ያስባል ማለት ነው። በዚያም መሰረት ህዝቦችን በየቀበሌውና በየአካባቢው ጥልቅ የሆነ ጉድጓድ እንዲቆፍሩ አዘዘ። ምክንያቱ ሳይታወቅ ምን እንደሚሰራበት ማለት ነው። እና የዋሁ ህዝብ በየአካባቢው የንጉስ ትእዛዝ እያለ ጥልቅና ሰፋፊ የሆኑ ጉድጓዶችን ሲቆፍር ከረመ። ከዛ በኋላ ደግሞ እንጨት እየቆረጣችሁና እየፈለጣችሁ ሙሉበት ተባለ ያ ጉድጓድ። አሁንም በዛው መልክ እንጨት ተሞላበት። ከዚያ ንጉሱ ዛሬ የሚያሳዩት ተአምር አለና እንዳያመልጣችሁ ሁላችሁም ውጡ ተባለና ትንሽ ትልቅ ሴት ወንድ ሳይባል በሙሉ ተሰብስቦ ህዝቡ በዛ በጉድጓድ ዙሪያ እንዲሰለፍ ተደረገ ማለት ነው። ያን ጊዜ ጦር ኃይሉን አዘጋጅቶ ነበርና ሳያስቡት ከጀርባ መጥቶ ከበበና አፈነ። ከዛ የመጨረሻ ቃለ መጠየቅ ይቀርብላቸዋል ማለት ነው። ምንድነው? በሉ ቀደም ሲል ባሳለፋችሁት ውሳኔ መሰረት ተሳስታችኋልና ዛሬ ማረም አለባችሁ እና ትክክለኛው ጌታችሁ እኔ እንጂ የልጁ አምላክ አይደለም። ስለዚህ ይህንን ስህተታችሁን የምታርሙ ከሆነ መልካም፣ ካልሆነ ግን እዚህ እሳት ውስጥ ልንጨምራችሁ ነው አለ። በገዛ እጃቸው ሲቆፍሩና እንዲሁም ሲያግሙ የቆይ ሲሰበስቡለት በቆዩት እንጨት ሊያርመጠምጣቸው ማለት ነው። ይህ ጊዜ እነሱ ኢማንን የተማሩት በተግባር እንጂ በቃላት አልነበረምና በመላው ሰውነታቸው ሰርጦ የገባ ኢማን እንዲህ በቀላሉ ውጣ ቢሉት ስለማይችል እኛስ የፈለከውን አድርግ እንጂ መመለስ አንችልም፣ ትክክለኛውን ጌታችንን ልጃችን አስተምሮን ሂዷልና ካሁን በኋላ ያንተን ጌትነት አናውቅልህም አሉት። ይህ ጊዜ ጦር ኃይሉን አዘዘና ከኋላ እየገፈተረ እዛ ተጋጋመ እሳት ውስጥ መጨመር ጀመረ ማለት ነው። ሁላቸውም በጸጋ በደስተኝነት ያው ወደ ጌታችን ነው የምንሄደው በሚል በቀላሉ ዝም ብለው መግባትን መረጡ ማለት ነው። አንዲት ሴት ብቻ ሰሞኑን ወልዳ እርጥብ ልጅ ይዛ መጣች እና እሷም ከኢማኗ አኳያ መግባትን መርጣ ነበር። ግን ገና ሰሞኑን የተወለደ ምኑንም የማያውቀው ህፃን ልጅ ይዤው አሁን አይኔ እያየ እሳት ልገባ ነው እያለች ሆዷ እየባባባት ሲመጣ ልጁን አላህ ለተአምር አናገረው። ገና አዲስ የተወለደው ልጅ እመየ ሆይ ሶብር አድርጊ እንጂ እኛ እኮ በሐቅ ላይ ነን በማለት መግለጫ ሰጠ ይባላል። ይህ ጊዜ ላንተ ብዬ ነው እንጂ ብላ እሷም በደስታ ይዛው ገባች። በዛ መልክ እንግዲህ በብዙ ሺህ የሚቆጠሩ ህዝቦች አርመጠመጠ ይባላል። እና እንዲህ አይነቱ እንግዲህ ሰውዬ አላህ Subhanahu Wa Ta'ala እሱና ባለስልጣናቶቹ ልክ ያንን ስልጣናቸውን ለማስከበር ሲሉ ሆዳቸው እያወቀ ሐቅ የሆነውን ነገር ከህዝብ ህሊና ለመፋቅ ባደረጉት ሙከራ ሰብአዊ ርህራሄ በጎደለው መልክ ይህን ሁሉ ህዝብ በቀላሉ ሊጨፈጭፉ ቻሉ ነው የሚለው። ታዲያ እንዲህ አይነቶቹን አረመኔዎች አላህ Subhanahu Wa Ta'ala ይህን የመሰለ ግፍ በሚፈጽሙበት ወቅት እነሱ አላዩምና አልሰሙም እንጂ ሲረግማቸውና ሲያወግዛቸው ነበረ። በዛም ውጤት ወደፊት የተዘጋጀላቸውን ዋጋ ያገኛሉ ይላል። በሌላ በኩል እንደሚባለው እነዚህን ሰዎች በዛ መልክ እየገፈተረ በሚጨምርበት ጊዜ እሳቱ ላይ ከማረፋቸው በፊት ነበር ህይወታቸውን አላህ Subhanahu Wa Ta'ala እየወሰደ ወደ ጀነት የሚያስተላልፋት ይባላል። ከዚያም እሳቱ ከምሽጉ ገንፍሎ በመውጣት ንጉሱንና ወታደሮቹን አርመጠመጣቸው ማለት ነው። እነሱ ሌሎችን ሊያቃጥሉ የለኮሱትን እሳት ለነሱ መቃጠያ እንዳደረኩ ሁሉ በዚህም ሳይበቃቸው ደግሞ እስከ ወዲያው ድረስ በጀሃነም ይርመጠመጣሉ በማለት ያረጋግጣል አላህ Subhanahu Wa Ta'ala። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። እነዚያ የወንድ አማኞችንና የሴት አማኞችን በትክክለኛው ጌታችሁ ለምን አመናችሁ በሚል ስቃይ መከራ የሚያሳዩ የሆኑ ግፈኞችና በደለኞች ይህንን አስከፊ በደላቸውን ከፈጸሙ በኋላ ثم لم يتوبوا እንደገና በጥፋታቸው ያልተጸጸቱና ያልተመለሱ ከሆኑ ፈለሁም عذاب جهنم ለእንዲህ አይነቶቹ አረመኔዎች የጀሃነም እሳት ተዘጋጅታላቸዋለች ይላል። ወለሁም عذاب الحريق ለነሱም እጅግ አቃጣይ የሆነ ቅጣት ተዘጋጅቶላቸዋል ይላል ማለት። ይሄም ማለት እንግዲህ አላህ Subhanahu Wa Ta'ala በዱንያ ባላቸው ስልጣንና ጉልበት ተጠቅመው እንኳን ወዳጆችን ለጊዜው ቢያጠቁና ቢያጠፉ እኔ ነገሩን በቅርብ እየተከታተልኩት ነውና ያለሁት ይህንን በደል ከፈጸሙ በኋላ ስህተታቸውን አውቀው ይቅርታ ካልጠየቁና ወደኔ ካልተመለሱ በስተቀር ወደፊት በጀሃነም ድግስ እንደምቀበላቸውና እንደማርመጠምጣቸው አረጋግጥላችኋለሁኝ ነው የሚለው አላህ Subhanahu Wa Ta'ala። እና አዛቡ ጀሃነም የሚለው በመጪው ዓለም ወደፊት እነሱ አንድ አፍታ በተወሰኑ ደቂቃዎች ነው የኔን ወዳጆች ያቃጠሉት፣ እኔ ግን ቋሚና ዘላለማዊ የሆነ ጀሃነምን ደግሼላቸዋለሁ ይላል። ወለሁም አዛቡል ሐሪቅ በሚለው በአንዳንዶቹ ተፍሲር የቀደም ሲል የጠቀስኩትን ይኸው ራሳቸው ያቀጣጠሉትንና ያጋኙትን እሳት ለጥላቶች ያሰቡትን መልሼ ለነሱ መቃጠያ አደረኩላቸው ማለትን ይጠቁማል ብለው ፈስረዋል ማለት ነው። ነገሩም ይመስላል። ምክንያቱም አዛቡ ጀሃነም ራሱ ሐሪቅ መሆኑ የታወቀ ነው። ወለውም አዛቡል ሐሪቅ ያለው ተጨማሪ ቃል እዚህ በዱንያ እነሱ ሌሎችን ሊያቃጥሉ የለኮሱትን እሳት ለነሱ መቃጠያ እንዳደረኩ ሁሉ በዚህም ሳይበቃቸው ደግሞ እስከ ወዲያው ድረስ በጀሃነም ይርመጠመጣሉ በማለት ያረጋግጣል አላህ Subhanahu Wa Ta'ala።